እሺ፣ ለራሳችሁ አንዴ ሞቅ አድርጋችሁ አጨብጭቡ። እሺ፣ እናመሰግናለን። የመግቢያ ፕሮግራማችን የሚሆነው የኢትዮጵያ ሪድስ የ project coordinator የሆኑት አቶ ብርሃኑ ግርማ እዚህ መጥተው የመግቢያ ንግግር ያደርጉልናል። ወደ መድረክ።
እንዴት አደራችሁ? እሺ፣ በመጀመሪያ ልጆች እንኳን ደስ አላችሁ ዛሬ ስለተመረቃችሁ። ወላጆችም እንኳን ደስ አላችሁ፣ እንኳን ደህና መጣችሁ። እሺ፣ ብዙ አላወራም። አመሰግናለሁ ስለመጣችሁ፣ ጥሪያችንን አክብራችሁ ወላጆች። ያው ዛሬ እንግዲህ ከ5 ሳምንት በኋላ ልጆቻችሁ በእኛ የክረምት መርሃ ግብር የተለያዩ ጥናቶችን፣ ትምህርቶችን እንዲሁም ደግሞ ጨዋታዎችን ሲያሳልፉ ቆይተው ዛሬ ይመረቃሉ ማለት ነው። ያው እንደምታውቁት ኢትዮጵያ ሪድስ ገበታ ቤተ መጻሕፍት ይባላል። ሁላችሁም ታውቁታላችሁ። እንግዲህ እዚህ አካባቢ ላይ ከ7 ዓመት በላይ ሆኖታል። ለልጆቻችሁ በበጋውም በክረምቱ የትምህርትና የመዝናኛ አገልግሎት ሲሰጥ የነበረ ቤተ መጻሕፍት ነውና ዘንድሮም ለ5 ሳምንት ወደ 66 የሚሆኑ ልጆችን ተቀብሎ ክረምቱን ከኛ ጋር አሳልፏል ማለት ነው። በዚህ ክረምት ላይ የተወሰኑ ነገሮችን ልናገር፣ ምን ምን ነገሮችን አሳልፈዋል ልጆቹ የሚለውን ማለት ነው። አንደኛው ጥናት ነው። ለሚቀጥለው የትምህርት አንደኛ ክፍል ከነበሩ የሁለተኛ ክፍል ትምህርትን፣ KG ከነበሩ የአንደኛ ክፍል ትምህርትን የሚቀጥለውን ዓመት ትምህርት እንዲዘጋጁ ተደርጓል። እሱ ምንድነው? ሂሳብ፣ እንግሊዝኛ፣ ሌሎች ሳይንስ የመሳሰሉ ትምህርቶችን ሲከታተሉ ነበር፣ ሲያጠኑ ነበር ማለት ነው። መጽሐፍ ሲያነቡ ነበር። በዋናነት የማንበብ ችሎታቸውን እንዲያዳብሩ፣ ፍቅራቸውን እንዲያዳብሩ መጽሐፍቶች ሲነበቡላቸው ነበር፣ ሲያነቡ ነበር እነሱ። ከዛ ባለፈ ደግሞ ሌሎች ስለ ማህበራዊ ሕይወት፣ ስለ ጓደኝነት፣ ስለ ተፈጥሮ እየተማሩ ነበር ያሳለፉት። እንዲሁም ደግሞ እየተጫወቱ እየተዝናኑ፣ ያው ክረምትም ስለሆነ የእረፍት ጊዜያቸውም ስለሆነ ሳይደብራቸው እየተዝናኑ ነበር ሲያሳልፉ የነበረው። ቲያትር ሲማሩ ነበር፣ ቲያትር መማር የሚፈልጉ ልጆች፣ ስዕል ሲማሩ ነበር፣ ስዕል መማር የሚፈልጉ ልጆች፣ እንደዚሁ እንደየችሎታቸው እንደ ፍላጎታቸው ሲማሩ ነበር። ይሄንን ደግሞ ሲያስተምሩልን የነበሩት ከተለያየ ቦታ የመጡ የኮሌጅ ተማሪዎች፣ የዩኒቨርሲቲ ተመራቂዎች፣ volunteer ኦች ወይም በጎ ፈቃደኞች ነበሩ። በአሁኑ ወደ 30 አካባቢ የሚደርሱ በጎ ፈቃደኞች ነበሩ። ስለዚህ ይህንን 5 ሳምንት ስኬታማ የሆነ ጥሩ የሆነ የልጆችን በስነ ምግባርም በትምህርት ችሎታቸውም በማንበብ ችሎታቸውም የተሻለ እንዲሆኑ የሚያደርግ ስራ ሲሰራ ነው የቆየው ማለት ነው። በኋላ ላይ እንግዲህ የተማሩትን፣ የሰሩትን፣ ያጠኑትን በየተራ እየመጡ እዚህ እንግዲህ ያሳያቸዋል። ከዚህ በኋላ አጭር ነው የሚሆነው ፕሮግራማችን። ውስጥም ደግሞ በቪዲዮ የታገዘ የምታዩት ነገር ይኖራል ወላጆች ማለት ነው። በኋላ የተወሰነች ሰዓት ካለ የእናንተን አስተያየት እና ያላችሁን ስሜት ታጋሩናላችሁ ማለት ነው። በድጋሚ ስለመጣችሁ በጣም አመሰግናለሁ። መልካም ጊዜ ይኖራችኋል ብዬ አስባለሁ። አመሰግናለሁ በጣም።
አቶ ብርሃኑ ስለሰጡን አጭር ማብራሪያ መግቢያ ንግግር እናመሰግናለን። የመጀመሪያ ፕሮግራማችን የሚሆነው ግጥም ነው። ግጥሙ የሚቀርብልን በተማሪ ዮናስ ነው። ከሱ በማስከተል ደግሞ በ KG ተማሪዎች የተዘጋጀ የምርቃት ዘፈን አለ። ለዛ እሱን እንከታተል። መጀመሪያ መድረኩን ለተማሪ ዮናስ፣ ተማሪ ዮናስ ወደ መድረክ ጋብዙልን።
ስለመጣችሁ እናመሰግናለን። አሁን የማቀርብላችሁ ግጥም የግጥሙ ርዕስ ምርቃት ይባላል። ዲፕሎማን ዲግሪ እውቀት ካጋበሰ፣ ፊደላትን ቆጥሮ መጥቆ ከጨረሰ፣ ከሱ ይልቅ ስህተቱ መንገዱን ንዶ ላፈረሰ፣ የሕይወቱን ጣዕም ሆኖ ለቀመሰ ሰው ካለፈው ሲማር ማን ሲመርቀው ማን ጋውን ያልብሰው? ስላዳመጣችሁኝ አመሰግናለሁ።
ስታድግ ላፍታ በራሴ ኮራው በእልልታ፣ በልጅ ይታያል ብዙ ታያለሽ፣ ደስ ብሎናል ኦ እናት እንኳን ደስ አለሽ። በልጅ ይታያል ብዙ ታያለሽ፣ ደስ ብሎናል ኦ አባት እንኳን ደስ አለ። በልጅ ይታያል ብዙ ታያለሽ፣ ደስ ብሎናል። ኦ እህት እንኳን ደስ ያለሽ። በልጅ ይታያል ብዙ ታያለሽ፣ ደስ ብሎናል። ኦ ወንድም እንኳን ደስ ያለ። Two little words, two little words, two little words, not goodbye. It's the end of the year. God is here. Our two little words, our teachers, moms, dad, grandpas, and all.
ቀጣይ የሚቀርቡት ያው
Thank you, thank you, thank you, everyone. Thank you for you've done. Thank you, thank you, thank you, everyone. Thank you for all you've done.
My name is Nader Moges. I am grade 3 student. My name is Leah Thomas. I am grade 3 student.
My name is Ami Moges. I am grade 4 student.
እሺ፣ ተማሪዎችና ወላጆች እንኳን አደረሳችሁ። አሁን የ spelling bee ውድድር ነው የሚኖረን። Spelling bee በአሜሪካን ሀገር በ1808 ጀምሮ ውድድር ይደረግ እንደነበረ መረጃዎች ያሳያሉ። ከ1925 ደግሞ ዓመተ ምህረት እንደ ፈረንጆች አቆጣጠር ጀምሮ በሀገር አቀፍ ደረጃ ውድድሮች አሉ። ይሄ ውድድር የሚጠቅመው የእንግሊዘኛ ቋንቋን የበለጠ እንዲያውቁና ቃላቶችን እንዲማሩ ነው። አሁን ወደ ውድድሩ እንገባለን። ህጎቹን ለመናገር ያህል ሁላችሁም በየተራ እየመጣችሁ አንዳንድ ወረቀት ታነሱና ለእኔ ትሰጡኛላችሁ። ከዛን spell አደርግላችኋለሁ፣ pronounce አደርግላችኋለሁ። ከዛ በኋላ መጀመሪያ ቃሉን ትናገራላችሁ። በቀጣይ spelling ኡን መልሳችሁ ቃሉን ትናገራላችሁ። ወይም የሚያወዛግብ ቃል ከሆነ meaning ኡን እንድነግራችሁ ትጠይቁኛላችሁ ማለት ነው። ተግባባን? እሺ። ስለዚህ ከማህደር እጀምራለሁ። እሺ፣ the word is stand.
Stand. STAND. Stand.
It's correct. Next, Leah. The word is chase.
CHASE. Chase.
She's correct. Next, Amin. The word is plate. Plate.
PLTE.
Okay, it's correct.
ስለዚህ ይሄኛው group ለብቻው አንድ ቃል ይሰጠዋል። ይሄኛው group ለብቻው ሌላ ቃል ይሰጠዋል። የሚለያችሁ ደቂቃ ነው። 1 ደቂቃ ነው ሁላችሁም የሚሰጣችሁ። በ1 ደቂቃ ውስጥ ሶስት ቃላት ነው ሁሉም የምንሰጣችሁ ቃላቶች የሚሆኑ ሶስት ፊደል ነው የሚይዙት። በእነዚህ ሶስት ፊደል ውስጥ ሁለት ሁለት ቃል ነው የምትመሰርቱት። ይሄ ማለት በሶስት እናደርገው ስንት ይመጣል? ስድስት ስድስት ቃል ማለት ነው። እየተነጋገራችሁ መልሱ። 1 ደቂቃ ነው ያላችሁ። በ1 ደቂቃ ገብቷችኋል አይደል? ስለዚህ ከእናንተ እንጀምራለን ማለት ነው። እሺ፣ የመጀመሪያው ቃላችሁ የሚሆነው ጥያቄ። ደግሞአለው፣ ለእናንተም ጥያቄ ነው። ጥያቄ በሚለው ቃል ውስጥ ባሉት ፊደላቶች ውስጥ ሁለት ሁለት ቃል መመስረት ነው።
ጥሩ፣ ጥርስ፣ ጥበብ።
ሁለት ሁለት በቂ ነው። ቀጣይ።
ያምራል፣ ያምራል።
ያምራል። እሺ።
ያስደስታል።
እ? በያ ያስደስታል።
እሺ።
ቄብ።
እ?
ቄብ።
ቄብ።
ቄራ።
ቄራ በሚለው እንይዘዋለን። እሺ። ቄስ። በጣም በጣም 27 ሰከንድ እየቀራችሁ ነው የጨረሳችሁት። ስለዚህ ወደ ቀጣዩ እናልፋለን ማለት ነው። እሺ፣ የእናንተ ቃል ደግሞ የሚሆነው ጉዳት።
ጉድ።
እሺ፣ አንድ።
ጉልበት።
ጉልበት፣ ሁለት።
ጉጉት።
ተብሏል። ሁለት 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 ነው።
ጉልበት፣ ጉድ።
እኮ ሁለት። ቀጥል፣ ወደ ቀጣዩ ፊደል።
ድንች።
ቀንሳለሁ።
ዳሌ።
ዳሌ ይሆናል።
ዳር።
ዳር።
ዳራ።
ይሆናል። ቀጥል። ጉዳት።
ትምህርት ቤት።
አንድ።
ትትና።
እሺ፣ ይሄን ነጥብ ለዚህኛው group እንሰጠዋለን። እናንተ የጨረሳችሁት 11 ሰከንድ እየቀራችሁ በመሆኑ ይሄኛውን ነጥብ ለዚህኛው group እንሰጣለን ማለት ነው። ስለዚህ ውጤታችሁ 1 እና 0 ይሆናል ማለት ነው። እሺ፣ ወደ ቀጣዩ ዙር እናልፋለን። ሁለት ነው መለያችሁ ማለት ነው። ሁለት ሁለት ዙር ነው የምትጫወቱት። ስለዚህ በሁለተኛው ዙር የእናንተ ቃል የሚሆነው ሳህን ነው።
ሳር።
አንድ።
ሳማ።
ሁለት።
ህይወት።
ህይወት። እሺ።
ህልም።
ህልም። በጣም አሪፍ።
ንብ።
ንብ። እሺ።
ንስር።
በጣም አሪፍ። በጣም አሪፍ። አጨብጭቡላቸው።
ክርክር ብዙ ጊዜ ሰዎች በፓርላማ እንዲሁም በትምህርት ቤቶች የተወሰነ ይመስላቸዋል። ነገር ግን አሁን በተለይ ቴክኖሎጂ እንደዚህ በተስፋፋበት ጊዜ በቲክቶክ፣ በተለያዩ በማህበራዊ ገጾች ክርክሮች ይኖራሉ አይደል? ከነዛ መካከል ቴሌቪዥን አንዱ ነው። እንግዲህ ለመጀመሪያ ጊዜ በቴሌቪዥን የተላለፈው ክርክር በ1956 በአሜሪካ ፕሬዚዳንታዊ ምርጫ በኤይሰንሃወር እና በአድላይ ስቴቨንሰን በሚባሉ ሁለት በዲሞክራት እና በሪፐብሊካን ተወካዮች ነው። እና እሱ ነው ለመጀመሪያ ጊዜ በ1956 በቴሌቪዥን የተላለፈ ክርክር ማለት ነው። ታዲያ ከዛ በኋላ እንግዲህ ሁላችሁም እንደምታውቁት የአሜሪካ ፕሬዚዳንታዊ ምርጫ ለሱ የሚደረገው ክርክር በጣም ታዋቂ ሆኗል። እና ከዚህ በመቀጠል በአምስተኛና ስድስተኛ ክፍሎች የተዘጋጀ በሁለት ጎራ ሆነው የሚያደርጉልን የክርክር ፕሮግራም ይኖራል። እነሱን ወደ መድረክ ትጋብዙልኛላችሁ በጭብጨባ። እኛ ዳኞች አሉ ይህንን ነጥብ የሚይዙ። እዚህ ጋር የሚታየው የሀሳባቸው አሸናፊነት ሳይሆን ያላቸው የመከራከር አቅም፣ ጥያቄ የመጠየቅ አቅም ስለሆነ አሁን ክርክሩን ያደርጉልናል። ስማችሁን አስተዋውቃችሁ ትጀምራላችሁ።
ስሜ ረድኤት ሀጎስ ይባላል። የመጣሁት ከገበታ ቤተ መጻሕፍት ነው። ክፍሌ 8።
ስሜ ቅዱስ ፍቃዱ ይባላል። የመጣሁት ከገበታ library ነው። ክፍሌ 7።
እኔ የምከራከርበት ሀሳብ social media ጥቅሙ ይበልጣል ነው። ለምሳሌ ከችግር ለመውጣት ስንል አንድ ሰው ታሞ ዶክተር ቢያስፈልገው ወይም ደግሞ መኪና ቢያስፈልገው ከዛ ችግር social media ን ተጠቅሞ ወይም ደግሞ በ social media ተጠቅሞ መኪና ወይም ደግሞ ዶክተር መጥራት ይችላል። ስለዚህ አንደኛው ነጥቤ ከችግር ለመውጣት። ቶሎ መረጃ ለማግኘት። ቶሎ መረጃ ለማግኘት ስንል ያ መረጃ በጣም የሚያስፈልገን ከሆነና በጣም ከፈለግነው social media ን ተጠቅመን search በማድረግ ያንን መረጃ ማግኘት እንችላለን።
ሶስተኛ ሀገራችን እንዲታወቅ social media በጣም ከፍተኛ ጥቅም አለው። ለምሳሌ ቪዲዮ እስክስታ እየጨፈረ ወይም ትግረኛ እየጨፈረ የተለያዩ የሀገራችን ብሔር ብሔረሰቦች ጭፈራ ወይም ምግብ ወይም ደግሞ አልባሳት እነሱን እየቀረጽን ብንለቅ ኢትዮጵያን የማያውቋት ሀገሮች ኢትዮጵያን በዛ ቪዲዮ ብቻ ሊያውቋት ይችላሉ። እና እቃ ለመግዛት ስንል አንድ ቪዲዮ ላይ ያየነውን እቃ ቶሎ የሚያስፈልገን ከሆነ ያ በ social media ተጠቅመን ያንን እቃ ቶሎ መግዛት እንችላለን። ወይም ደግሞ ሌላ ቦታ ሄደን ሌላ ቦታ ሩቅ ቦታ ከሆነ ሩቅ ቦታ መሄድ አይጠበቅብንም። ሌላ ደግሞ ምክሮች ለማግኘት ስንል በጣም ጭንቀት ውስጥ ምናምን ካለን social media ን ተጠቅመን social media ላይ ብዙ መካሪዎች አሉ፣ ማግኘት እንችላለን ምክሮችን ከ social media ማለት ነው።
እኔ የማቀርበው social media ይጠቅማል ብዬ ነው። አንደኛ ነጥቤ ራስን ለማስተማር ነው። ራስን ለማስተማር ስንል አሁን አንድ ሰው መጽሐፍ ማንበብ ወይም ራሱን ለማስተማር ከፈለገ በቀላሉ ስልኩን አውጥቶ social media በቀላሉ ስልኩን አውጥቶ ወይ በጉግል ወይ በፈለገው ነገር ራሱን ማስተማር ይችላል፣ መጽሐፍ እያነበበ ማለት ነው። ስለዚህ ራስ ለማስተማር አንደኛ ነጥቤ ነው ማለት ነው። ሁለተኛ ነጥቤ ደግሞ ለመዝናናት ነው። ለመዝናናት ስንል ደግሞ አሁን አንድ ሰው አሁን ደበረው ወይ በቃ ጨነቀው ምናምን ብንል አሁን አንድ ሰው ሄዶ ስልኩን ብቻ በመክፈት በብር ወይም በ data ከፍቶ ብቻ ስልኩን ብቻ በመክፈት ሄዶ መዝናናት ይችላል። ወይም በቲክቶክ ወይም በፈለገው ነገር ማለት ነው። Social media ን በመጠቀም መዝናናት ይችላል ማለት ነው። ሶስተኛ ደግሞ ከቤተሰቦቻችን ጋር ወይም ከፈለግነው ሰው ጋር ለመገናኘት። ከቤተሰቦቻችን ጋር ለመገናኘት ስንል አሁን አንድ ሰው ከፈለገ ከቤተሰቦቻቸው ጋር ለመገናኘት ወይም ሩቅ ቦታ ውጭ ሀገር ወይም እዚህ ቦታ ሆኖ ከተነፋፈቀ ናፍቆትን ለመቆጠብ አሁን
አባቶቻችን በድሮ ዘመን በራሳቸው ቅልጥፍናቸውን ተጠቅመው ነበረ በራሳቸው መንገድ ስራቸውን የሚያከናውኑት። አሁን ግን ቴክኖሎጂ ቢመጣም ወይም ደግሞ ቢጠቅመንም አብዛኛውን ጊዜ ወደዚህ ስናተኩርበት ጊዜ ቅልጥፍናችን እየጠፋ ወደ ተለያዩ በሽታዎች እንገባለን ማለት ነው። ሌላ ደግሞ ከህብረተሰብ ጋር ስንርቅ ወይም ደግሞ ብቸኝነት ሲሰማን ነው። ይህም ማለት ወደ social media ስናበረታ ጊዜ ከሰዎች እየገለልን እየራቅን እንመጣለን። በዛ ጊዜ ብቸኝነት ይሰማናል፣ ወደ ጭንቀት፣ ወደ ተለያዩ በሽቶች እንገባለን ማለት ነው።
ስሜ ማሩፍ ከድር ይባላል። የመጣሁት ከገበታ library ነው። አሁን እኔ 7 ነው። አሁን የምናቀርብላችሁ social media ጉዳቱ ነው። Social media ጉዳቱ አንደኛ ነገር ገንዘባችንን ይጨርስብናል። ማለትም data ን በምናበራበት ጊዜ ብዙ ሰዓት የምንጠቀም ከሆነ ገንዘባችን ይጨርሳል፣ ያልቃል። እና ደግሞ የስነ ምግባር ለውጥ ያስከትላል። ማለትም የስነ ምግባር ለውጥ ስንል በፌስቡክም ሆነ በቲክቶክ ያልተደረጉ ነገሮች እዛ ቦታ ላይ ሰው ሞቷል ምናምን እያሉ የአንዱን ብሔረሰብ ከአንዱ ብሔረሰብ ጋር እያጣሉ ጦርነት እንዲፈጠር ያደርጋሉ። እና ጨርሽ።
እሺ፣ ሌላ ደግሞ ከራስ አልፎ ለሰው ስንጎዳ ነው። ይህም ማለት አሁን እኛ ከራሳችን ይህን ነገር አትኩረን ስንጠቀም በጣም የባህሪ ለውጥ ይመጣል። እንዳልኩት እየተቀየርን ራሳችን ስንጎዳ ወደዛ ስናተኩር ደግሞ እኛም ወደዛ እየሄድን ሌሎች ሰዎችን እንጎዳለን ማለት ነው። ሌላ ደግሞ ስርዓት ለሚሰጠው ነገር ስርዓት አለመስጠትና ክብር ለሚሰጠው ነገር ክብር አለመስጠት ነው። አሁን ማዕድ እየተመገብን ማዕድ ቁጭ ብሎ social media የምንጠቀም ክብር ለሚሰጠው ነገር እየሰጠን አይደለም። በመቀጠል ደግሞ ስርዓት አልበኝነት ያልኩበት ምክንያት ይህንን ነገር አብዝተን ስንጠቀም ስርዓት አልበኞች ሆነን በደንብ እንትን እንላለን፣ ወደማይሆን ነገር ሄደን ሌሎችን እንጎዳለን ማለት ነው። ጨርሻለሁ። ጥያቄ ካላችሁ።
እና ደግሞ አካላችን ላይ ጉዳት ሊደርስ ይችላል። ማለትም ለረጅም ሰዓት ቲክቶክም ሆነ ፌስቡክ የምንጠቀም ከሆነ አይናችን ላይ ጉዳት ሊደርስ ይችላል። እና ደግሞ ምግብ ከበላን በኋላ አብዛኞቹ social media የሚጠቀሙ ሰዎች ወደ ስልክ ስለሚሄዱ የሰው ሰውነታቸው ላይ ውፍረት፣ ያልተፈለገ ውፍረት ሊያጋጥማቸው ይችላል።
ዳቦ ሰው ይባርክልና ወደ መድረክ ጠርተን እየበላችሁ ሌሎች ፕሮግራሞችን ስታደሙ ወደዚህ ሰዎች እጠራለሁ። አርቲስት ወደ መድረክ፣ ተማሪ ማህደር ወደ መድረክ እና አስተማሪ ወደ አማን። ተማሪዎች እባካችሁ ተማሪዎች።
አመሰግናለሁ። ስሜ ብርሃኑ ይባላል። የሊያ ቶማስ እናት ነኝ። እዚህ ይሄ የንባብ ማዕከል ለ3 ለ4 ዓመታት እዚህ ተከታትላለች። በጣም ደስ ይላል። ለውጥ ያመጣሉ። ለሚቀጥለው ክፍል ስለሆነ የሚያስተምሯቸው በጣም ደስ ይላል። የተለያየ ነገር ስዕል ይማራሉ፣ ትምህርት ይማራሉ። በተለይ ለሚቀጥለው ክፍል መሆኑ እጅግ ጠቃሚ ነው። 3-4 ዓመት እዚህ ነበረች። በጣም ደስ ይላል። ክረምትን የት የዋሉ ልጆቻችን የሚለውን ሀሳብ እንትን ያለልን ነው፣ እረፍት የሰጠን ነው እንደ ወላጅ። እኔ በጣም ደስተኛ ነኝ ይሄ እዚህ አጠገባችን በመኖሩ እና በጣም እናመሰግናለን። የ voluntary teacher ኦቻችንን በጣም እናከብራለን፣ በጣም እንወዳቸዋለን። እዚህ ያሉትንም መምህራን እንወዳለን፣ እናከብራለን። በጣም ደስተኛ ነኝ እኔ እንደ እናት። አመሰግናለሁ።
እባላለሁ። የእነ ማህደር እናት ነኝ። እኔ ልጆቼ ውጤታቸው ቆንጆ ነው። ልጆቼ የት ይዋሉ ብዬ አላስብም። ልጆቼ ሲመጡ ራሱ ሰዓት ደረሰ ብለው ሮጠው የሚመጡ፣ ተሽቀዳድመው ስዕል ይማራሉ፣ ጥናት ያጠናሉ። መጽሐፍ መግዛት የማልችለውን እዚህ ያገኛሉ፣ ያነባሉ። ልጆቼ ውጤታማ ናቸው። እንደገና ደግሞ አሁን የት ላስቀምጣቸው ልጆቼ የምሄድበት ቦታ ነበረኝ አልልም። ከ4 ሰዓት በኋላ እዚህ እመጣለሁ። የፈለኩበት ደርሼ 6 ሰዓት ላይ ተመልሼ ልጆቼን አገኛቸዋለሁ። በጣም በጣም thank you። እውቀትን ይባርክላችሁ። መምህራን እግዚአብሔር ይስጣችሁ። በጣም ነው የምናመሰግነው። በከፋ ጊዜ የት ላድርጋቸው እዚህ አምጥቼ አስቀምጬ የፈለኩበት ደርሼ እመጣለሁ። እግዚአብሔር ይስጥልን። ተባረኩ።
በረከትና የመክሊት እናት ነኝ እና እዚህ ከመጡ ብዙ ልጆቼ ላይ ለውጥ አይቻለሁ። ብዙ በቃ እውቀትን ልጆቹ ባለፈው ዓመትም እዚህ ነበሩ። ብዙ ትምህርት ቤት ላይ ብዙ ለውጥ በበረከት ላይ በመክሊት ላይ አይቻለሁ። አሁን ራሱ ብዙ እውቀት ማንበብን በቃ ከልጆች ጋር ያላቸው ነገር ብዙ ነገር እንዲማሩ እንዲለወጡ ብዙ ነገር አይቻለሁ። መምህራኖችን አመሰግናለሁ። እዚህ ያሉትን ሁሉ አመሰግናለሁ። በዚህ